እንዴት ናችሁ? የምስራች ነኝ። የባጤ ቆጡ ፕሮግራም ተጀምሯል። ፕሮግራም የኔ ባይሆንም የሳምሪ ቢሆንም እሷ ግን ቀጥራኝ እስካሁን ድረስ አልመጣችም። ምክንያቱም ግን ልረዳ አልቻልኩኝም። የባጤ ቆጡን ፕሮግራም ለመስራት በአሁኑ episode እኔን ጋብዛኝ ነበረ እንድንወያይ፣ ግን ጋባዧ ራሱ አልተገኘችም በዚህ ሰዓት እና መታገስ ስላቃተኝ ነው ፕሮግራሙን በራሴ የጀመርኩት። እሺ፣ ስለ ማርፈድ እናንተ ምን ታስባላችሁ? ወይም ደግሞ ሰው ቢያረፍድባችሁ፣ በተለይ ደግሞ እንደዚህ አይነት ፕሮግራም ኖሮ እራሱ የቀጠራችሁ ሰው ሲያረፍድባችሁ ምን አይነት ስሜት ይሰማችኋል? ሀሳባችሁን እዛው ቤት ውስጥ እንዳላችሁ ከቤተሰቦቻችሁ፣ ከእህት ወንድሞቻችሁ፣ ከእናት አባቶቻችሁ ጋር ተወያዩበት። እኔ በበኩሌ ግን አሁን እየተናደድኩ ነው ያለው፣ ምክንያቱም እስካሁን ድረስ መምጣት አልቻለችም። እስኪ ለተወሰነ ደቂቃ ያክል ጠብቃት፣ ከዛ አዝማሚያውን አይቼ ልሄድ እችላለሁ።
በጣም ይቅርታ፣ በጣም ይቅርታ፣ እጅግ በጣም ይቅርታ፣ በጣም ይቅርታ የሚዬ፣ በጣም ይቅርታ፣ ተመልካቾችን በጣም ይቅርታ። ብታይ መንገዱ በጣም crowded ነውና።
ምክንያት ሁል ጊዜ አለ። የሚገርመው ነገር ለማርፈድ ሰዎች በጣም ብዙ ምክንያቶች መደርደር ይችላሉ፣ ግን በሰዓቱ አለመገኘት ነው ጥፋቱ።
በጣም ይቅርታ ተመልካቾቻችንን በጣም ይቅርታ፣ እነሱንም ነው ያስጠበቅናቸው። ለማንኛውም ተመልካቾቻችን ይህ የባጥ የቆጡ ፕሮግራማችን ነው ወደ እናንተ የምናደርሰው። ፕሮግራሙን የማዘጋጀው እኔ ሳምራዊ ግርማ ነኝ። ዛሬ ደግሞ የጋበዝኩላችሁ የስራ ባልደረባዬ የምስራች ዳንኤልን ነው። በጣም ይቅርታ። ዛሬ የባጤ ቆጡ ርዕሳችን ምንድን ነው የሚሆነው?
ሀሳቡን ቀይረ ነው ለምን ስለማርፈድ አናወራ?
አዎ በጣም ዛሬ አርፍጄ ነው የተገኘሁትኝ። የባጤ ቆጡ ርዕሳችን የሚሆነው ማርፈድ ላይ ነው። በጣም ማርፈድ እንደ ባህል በቃ ማለት የሆነ መታወቂያችን እስኪመስል ድረስ ያው አበሻ ማርፈድ ወጉ ነው ምናምን ይባላል እና ደግሞ ሌላው ደግሞ በጣም የታዘብኩት ነገር ምንድን ነው፣ ፕሮግራም ራሱ ደጋሹ አዘጋጁ
ምስክር ያ
አንድ እኔ ነኝ፣ እኔ ምስክር ነኝ። ለራሴ ፕሮግራም ራሴ ጋብዤ እሷ ተገኝታለች፣ እኔ ደግሞ እዚህ አልተገኘሁም። ኮንሰርቶች ይዘጋጃሉ። ህዝቡ ታዳሚው ይገባል፣ ዘፋኙ ወይም ብቻ ፕሮግራሙን የሚመራው አካል አይኖርም። እንደገና ደግሞ ሰርግ፣ በተለይ ሰርግ።
ሰርግ ይመስለኛል። ግን አሁን ሳስበው ሳታረፍዱ እንዳትመጡ ደግሞ ዋና አርፋጆቹ የሚገርመው ሙሽሮቹ ናቸው፣ ከታዳሚው በላይ ራሱ ማለት ነው። ታዳሚውም አይ ሙሽሮቹ ወግ ነው ሳያረፍዱ መምጣት አይችሉም፣ ስለዚህ ለምን እዛ ሄደን እንከራተታለን፣ ረፈድ አድርገን እንሂድ ይላሉ። ሁሉም ተያይዘው ያረፍዳሉ እና 6 ሰዓት ለምሳ ተጠርቶ ምናልባት 9:30 ምናምን ይሆናል ምሳው የሚነሳው።
አንዳንዴ በተጠራሽበት ሰዓት ስትደርሺ፣ እዛ ቦታ ላይ ስትደርሺ ሰርግ ከሆነ ምናልባት decor እየተሰራ ሊሆን ይችላል። እንደገና ደግሞ እንትን ከሆነ ይሄ ኮንሰርት፣ መግለጫ፣ ስብሰባ ይጠሩሽና አንቺ 12 ሰዓት ላይ ትጠሪያለሽ። 12 ሰዓት ላይ አንቺ ሙሉ crew ሽን ይዘሽ ወይም ደግሞ ተጠሪ ሆነሽ ምናምን እዛ ቦታ ላይ ስትደርሺ የለም፣ ገና መድረክ እየተሰራ ነው የሚሆነው እና በጣም እኔም ታዝቤያለሁኝ። አዎ ዛሬ በጣም ይቅርታ ራሴ ነኝ ያረፈድኩትኝ፣ ግን ሌላ ቦታ ላይ በጣም ብዙ ጊዜ የምታዘበው ነገር ነው እና በጣም በተለይ በተለይ ደግሞ እነዚህ ዝግጅቶች ላይ፣ event ኦች ላይ በጣም ተለመደ። ደግሞ ማርፈድ ቢባል የሚዘገንን ማርፈድ 5 minute የሆነ 10 ደቂቃ 5 ደቂቃ እኮ ምንም ማለት አይደለም፣ ግን 2 ሰዓት 2 ሰዓት ማርፈድ በጣም ከባድ ነው። 2 ሰዓት፣ 1 ሰዓት ተኩል፣ 3 ሰዓት ድረስ የሚረፈድበት ሁኔታ ነው ያለውና በጣም የሚከብድ ነገር ይመስለኛል። እና
Even ትምህርት ቤት ውስጥ አሁን ላይ የተለመደ ነገር ሆኗል። ግን strict የሆነ አስተማሪ ባለበት ቦታ ላይ በሰዓቱ ይደረሳል። እናስታውሳለሁ የዩኒቨርሲቲ ተማሪ እያለሁኝ የ2:30 class ለመድረስ በጣም ብዙዎቻችን late ሆነን ነው የምንደርሰው። 3 ሰዓት ደስ ስለው ደግሞ 3:30 የሚመጣ ሰው አለ። እና ግን እንደ አስተማሪ ይለያያል። አሁን አንዳንድ አስተማሪዎች strict የሆኑ በሰዓቱ ካልገባችሁ አላስገባም በር የሚሉ፣ ከዛ ደግሞ በር ካልገባን ደግሞ attendance absent እንሆናለን። Attendance absent ከሆነን ደግሞ F ይመጣል grade ኡ። እሱም ፍራቻ ደግሞ የሚገባ በጣም ብዙ ሰው አለ ይመስለኛል። በጊዜ መምጣቱን ሰው በጊዜ ሲመጣ አንሸልምም። ግን አሁን like የሆነ ነገር ብናውቅ አሁን በጊዜ ስትመጪልኝ ወይም ደግሞ በተቀጠርንበት ሰዓት ስትደርሺ ሽልማት ብሰጥሽ ወይም ደግሞ የሆነ ነገር ባረግልሽ ወይ ደግሞ የዛ ቀን የተገናኘንበትን ሂሳብ እኔ ብከፍልልሽ ደስ እያለሽ ይመጣል አለማርፈድም ወይም ደግሞ ሰዓት መገኘትም። ለዛም ነው አስተማሪዎች አሁን እነሱ ከገቡ በኋላ አንዳንድ አስተማሪዎች ጭራሹን በር ሊዘጋም ይችላል፣ ወይም ደግሞ ልትቀሪ ትችያለሽ። ስለዚህ F ላለማምጣት ወይም ደግሞ ያንን course fail ላለማድረግ ስትይ ቀድመሽ ትገኛለሽ። አንዳንድ ሰው ጭራሽ አስታውሳለሁ፣ እንደውም የት ጓደኛዬ በጣም ነበር የምታረፍደው። በጣም በጣም ከማርፈዷ የተነሳ ከብዙ አስተማሪዎች ጋር ሁላ ተጣልታ ነበር። እና ግን አንድ ኮርስ ላይ ያን ኮርስ በጣም አስፈላጊ ኮርስ ነበረ። እሱ course fail ካደረገች የሚቀጥለውን ኮርስ መውሰድ አትችልም ነበር። እና ለዛ ኮርስ ስትል 2:30 ለመድረስ ምን ያክል ስትሮጥ እንደነበር፣ even አንዳንድ ጊዜ 2 ሰዓት ደርሳ እኛን ሁላ የምትቀድምበት ጊዜ ነበራት። እና የሆነ ቅጣት ቢኖረው ወይም ደግሞ ቀድመሽ ስትመጪ ደግሞ የሆነ ሽልማት ቢኖረው ሰው ይሄን የማርፈድ ባህል የሚተው ይመስለኛል ሳስበው።
እውነትሽን ነው። አሁን ለምሳሌ የቢዝነስ ላይ ብናይ፣ ስራ ላይ፣ መስሪያ ቤት ላይ አንድ ሰው መስሪያ ቤትሽ ላይ አርፍደሽ ብትገኝ ጠዋት በተለይ በየጊዜው የመጀመሪያው እንትን ደሞዝ ነው መሰለኝ የሚቆረጠው። ፊርማው ከተነሳ በኋላ እዛ ቦታ ላይ ከደረሽ ደሞዝ ይቆረጣል። ሁለተኛውን ደግሞ በተደጋጋሚ ደግሞ የምታረፍጂ አይነት ነገር ደግሞ ከሆነ ከናካቴው ያሰናብትሻል ማለት ነው። እንጀራሽንም ነው የምታጪው። ያው እንግዲህ ግዴታ ስለሆነ የስራ ገበታሽ ላይ በትክክል ትገኛለሽ፣ ያው እንጀራ ስለሆነ ማለት ነው። ግን በራሱ ሳያረፍዱ እዛ ቦታ ላይ መገኘት መሰልጠን ነው ብዬ ነው የማስበው። ግዴታ የሚቀጣሽ አካል ወይም ደግሞ የሆነ የሚደርስብሽ ነገር መኖር የለበትም። አያከብርሽም ሰው አይደለ? አርፍዶ ሁሌ ውይ እሱ አመለኛ ነው ነው የምትባየው። ቦታም ታጫለሽ። እንዲሁም ደግሞ ብዙ ችግሮች ይፈጠራሉ። በሕክምና ብንሄድ፣ በስራ በቢዝነሱ ዓለም ብንሄድ፣ በምን ብንሄድ በጣም ብዙ ነገር የምናጣ ይመስለኛል።
በነገራችን ላይ ስለ ማርፈድ ስናወራ ሁለት አይነት አርፋጆች አሉ። አንዳቸው purposely ማርፈድ አለብኝ ላርፍድ ብለው የሚያረፍዱ ሰዎች እና አንዳንድ ሰዎች ደግሞ አልሟላ እያላቸው፣ ለምሳሌ ትራንስፖርት system ኡን ታውቂዋለሽ። ከዛ ደግሞ ቤቱ አያት ሆኖ ምናልባት ደግሞ መስሪያ ቤቱ ቦሌ ሩዋንዳ ሊሆን ይችላል። ይሄ የሆነበት ሰልፉ crowded ኡ ምናምን ነገር ተጨናንቆ የሚደርሰዋል። እና ግን የሚገርመው አሁን እንደውም አንቺ እስከምጠብቅ ድረስ ባለው ጊዜ ለምን ስለ ማርፈድ አናወራም ብዬ ሳስብ search እያደረኩ ነበር እና በጣም ብዙ አሉታዊ የሆነ side effect ሰው ላይ ከማምጣቱን በተጨማሪ አሁን እነዚህ ለምሳሌ purposely ስራዬ ብለው ማርፈድ አለብኝ ብለው የሚመጡ ሰዎች በጣም እያስገረሙኝ ነበረ። እና የምታስታዊ ከሆነ እንደዚህ ጓደኛ የለሽም? ለምሳሌ ከፍቅረኛዋ ጋር ቀጠሮ ኖሯቸው አይ ማርፈድ አለብኝ ሳላረፍድማ በተአምር አልሄድም ማለት አንድ 10 ደቂቃማ አንድ 20 ደቂቃማ መጠበቅ አለበት፣ ቁጭ ብሎ ይጠብቀኝ እንጂ ሴት መቅደም የለባትም የሚል።
እኔ እሱ ትክክል ይሁን አይሁን አላውቅም። እንግዲህ ተመልካቾች ናቸው የሚፈርዱት። እኔ እሱ ግን እውነትሽን ነው። Purpose ሆን ተብሎ የሚረፈዱባቸው ቦታዎች አሉ። በተለይ በተለይ ደግሞ የ relationship ወይም ደግሞ ፍቅረኛ የፍቅር ግንኙነት ላይ ሲሆን እንግዲህ እሱም ቀድሞ ከተገኘው ብሎ ለማሰብ ይሁን የምርም ደግሞ እንደዛም ባታስብ ያው ሴቶች ብዙ ጊዜ ለመውጣት ብዙ ጊዜ እንወስዳለን እና ጸጉሯን ስትሰራ ምን ስትል ስትኳኳል ብዙ ነገር ያው ጊዜ እንፈጃለን እና በዛም አኳያ እናረፍዳለን እና ይሄ ነገር ጥሩ ይሁን መጥፎ ይሁን ለተመልካች ነው የምተወው። እኔ እዚህ ላይ ሀሳብ የለኝም።
አንቺ እንደዛ ታደርጊያለሽ ማለት ነው።
አይ ሀሳብ የለኝም።
ለዛ
ማርፈድ ያው በጣም ብዙ ነገሮችን እናጣለን። በማርፈድ ብዙ ነገር እንደገና ደግሞ ሰው ደግሞ አንድ አርፋጅ ሲሆን ምን ምን ነገሮችን ያጣል ብለሽ ታስቢያለሽ? እና ደግሞ የማርፈድ መጥፎ ነገሩ ምንድን ነው ብለሽ ታስቢያለሽ?
ቁጥር አንድ ምን ብዬ አምናለሁ መሰለሽ፣ ማርፈድ ማርፈድ ብቻ አይደለም የሚታየው። አንድ ሰው ሲያረፍድ ኦ እሱማ አርፋጅ ነው ብቻ አይደለም የሚባለው። ለዛ ሰው ያለሽ value ይቀንሳል። ቁጥር አንድ። ቁጥር ሁለት ደግሞ ለዛ ሰው ምን አይነት ኃላፊነቶችን ትሰጫቸዋለሽ? አሁን ለምሳሌ በቀጠርሽ ሰዓት የማይገኝ ከሆነ፣ assignment አስገባ በተባለው ጊዜ የማያስገባ ከሆነ፣ የሚያረፍድ ከሆነ ለዛ ሰው ምን ተማምነሽ ኃላፊነት ትሰጫዋለሽ? እኔ በበኩሌ ምንም አይነት ኃላፊነት አልሰጠውም። ካለመስጠትም ደግሞ ተጨማሪ በሱ ላይ ያለኝ እምነት ይጠፋል። የሆነ ማሳካት ያለብኝ ጉዳይ ቢኖር ወይም ደግሞ አማክሬው እከሌ እኮ ሊሰራልኝ ይችላል ብዬ እሱ ላይ trust አላደርግም ወይም ደግሞ እምነቴን እሱ ላይ አልጥልም ማለት ነው። እና ይሄ side effect ሰው ስላረፈደ ብቻ የሚመጣው ይሄ ከኋላ ተጎትቶ የሚመጡ ነገሮች ናቸው። እንደ ሀረጉ ነው ማለት ነው።
አዎ፣ በጣም ስራ ጎበዝም ቢሆን፣ በጣም ጥሩ የስራ የሆነ ልምድ ችሎታ ያለውም ሰው ቢሆን በሰዓቱ ቦታው ላይ የማይገኝ ከሆነ የስራ እድሉን ለመስጠት የሚከብድ ይመስለኛል። አዎ፣ ምክንያቱም even በቦታው ላይ እንኳን ስራ መስራት ባይቻል እንኳን እዛ ቦታ ላይ ቀድሞ ተገኝቶ ነገሮችን ማስተካካት ወይም ደግሞ ማስጀመር ወይም ደግሞ ብቻ በቦታው ላይ መገኘት በራሱ አንድ ነገርን ይቀንሳል ብዬ አስባለሁ። አንድ ለማህበረሰቡ ለምሳሌ ሰርጉ ቦታ ላይ ቀድሞ ቤተሰብ ቢገኝ ቢያንስ ትንሽ ያረጋጋዋል ብዬ አስባለሁ። ህዝቡ ተናዶ ከመውጣት ማለት ነው። ኮንሰርቶችም ላይም ቢሆን ምንም ላይም ቢሆን እንደው ኃላፊነቱን የምትሰጪው ቀድሞ ተገኝቶ ማረጋጋት የሚችል ሰው ነው እና ቀድሞ ለሚገኝ ለማያረፍድ ሰው የስራ እድሉንም ብዙ ያገኛል የሚል እሳቤ ነው ያለኝ። እኔ በበኩሌ ያው እንዳንቺ።
የሚያጠግብ እንጀራ ከምጣድ ያስታውቃል እንደሚባለው አሁን ገና ከአሁኑ ማርፈድ ከጀመረ ኧረ ቀጥሬውማ የሆነ ስራ ብሰጠው ይህን ስራ እኮ አልሰራሁትም የማለት probability high ነው። ወይም ደግሞ ያንን ስራ effectively መሰራት ባለበት መልኩ ይሰራዋል ብለሽ የምታምኚበት level በጣም እየቀነሰ ይመጣል። ለዛ ሰው ኃላፊነት መስጠትን ትታያለሽ። በሰዎች ውስጥ ያለው image ይቀራል። ደግሞ ሌላ የሚገርምሽ ደግሞ side effect አሁን ሰዎች ሲያረፍዱ ምን ብዬ አስባለሁ መሰለሽ? ለአንድ ሰው ቦታ ለመስጠት ነው ብዬ አስባለሁ። ለምሳሌ እንደውም በጣም የሚገርመኝ ነገር ልንገርሽ። አሁን እዚህ ቦታ ላይ prime minister ኡን ቢሆን ኖሮ የቀጠርሽው አርፈሽ ትመጫለሽ?
እውነት ነው፣ አላደርገውም። ያው እንዴት ነው
በፍጹም አታደርጊውም። ምናልባትም ሌሊት 12 ሰዓት መጥተሽ ቁጭ ብለሽ እየጠበቅሽው ነው የሚሆነው። ምክንያቱም ለዛ ሰው value ስላለሽ፣ ያንን ሰው ስላከበርሽው ነው። እና ሲቻል ቀድሞ መገኘት ካልሆነ ደግሞ በሰዓቱ መገኘት ያንን ሰው ማክበር ነው ብዬ አስባለሁ። እና ሰው disrespect እንደማድረግ አድርጌ ነው የምቆጥረው የሚሆን ሰው ሲያረፍድብኝ።
በአጠቃላይ ግን ተመልካቾቻችን ማርፈድ ጥሩ ባህል አይደለም። ባህላችን ነው እያልን በጣም እያሳደግነው የመጣ ነው ነገር ነው እና ማርፈድ የጥሩ ባህል አይደለም እና መቅረት ያለበት ወደኋላ በጣም የሚጎትት፣ በጣም እንለፋለን፣ በጣም እንሰራለን፣ ግን ሰርተን ለፍተን እዛ ቦታ ላይ በሰዓቱና በጊዜው ካልተገኘ ምንም ጥቅም የለውም፣ ዋጋ የሌለው ነገር ነው የሚሆነው። እና ተመልካቾቻችን የዚህ ሳምንት የባጤ ቆጡ መልእክት ማርፈድ ባህላችን ሊሆን አይገባም፣ በጣም የሚያሳፍር ባህል ነው መልእክታችን። እንግዲህ ተመልካቾቻችን የዚህ ሳምንት የባጤ ቆጡ ርዕስ ማርፈድ ላይ ነበረ። እኔ አርፍጄ ተገኝቼ ነው እንግዲህ የማርፈድን ውይይት ያደረግነው። እርግጠኛ ነኝ በዚህ ርዕስ ላይ ሁላችሁም ቤታችሁ የምትወያዩበት ነገር ነው የሚሆነው። በሚቀጥለው ሳምንት ከሌላ ርዕስ ጋር የባጤ ቆጡ ተመልሰን እንገናኛለን። ከቀሪው የእሁድ መዝናኛ ፕሮግራሞች ጋር እናንተን ጋበዝን። ቸር ሰንብቱ።